እኔም አልገባኝም። ብቻ ግን ሊገሉኝ ነበር።
ምናሴ አመመህ እንዴ? እኔ ልጅ።
እውነቴን እኮ ነው እማዬ፣ ሊገሉኝ ነበረ።
ምን አይነት ሰዎች ናቸው?
እኔም አላውቃቸውም።
ቆይ አንተ ደግሞ ምን አድርጋቸው ነው?
መንገድ ላይ እየሄድኩ እንዳለ አንዱ መጥቶ ሽጉጥ አነጣጠረብኝ።
ምን ሽጉጥ?
አዎ እማዬ፣ ሽጉጥ ነበር ያነጣጠረብኝ።
ምናሴ እየቀለድክብኝ ነው?
አልቀለድኩም እማዬ። ከዛ ሌላ ሰው መጥቶ ሊያረጋገሱ ሁለቱም ተጣሉ።
ሌቦች ነው የሚሆኑት። ሆን ብለው የተጣሉ መስሎ ለመስረቅ።
አይ አይደሉም፣ በጣም ነው የተደባደቡት።
እንዴ ቆይ ታዲያ አንተ ምን አድርግ ነው የሚሉህ?
እማዬ እኔ አላውቅም፣ ብቻ ግን በጣም ፈርቻለሁ።
እንዲህ ነኝ እና ሜላት ሽጉጥ ልጄ ወይኔ ሜላት ምናሴ በቃ አንተ ለማንኛውም ተረጋጋ፣ አይዞህ የኔ ልጅ።
እርግብን ውሽማ ሳይሆን ወንድሟን ነበር።
እኔ እኮ ፋሟ መስሎኝ ነበር።
ማትረባ ነህ። አሁን ግን ሌላ እቅድ አለኝ።
ምን አይነት እቅድ?
በአንድ ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው።
እኮ ምን ችግር አለው? ንገሪኝና እቅዱን እንሰራዋለን።
እርግብ በጣም ጠግባለች። ስለዚህ የመጀመሪያው እቅድ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ ከዛስ?
የመጀመሪያዋ ወፍ እርግብ ናት ማለት ነው በድንጋያችን የምትመታው።
ገባኝ። ሁለተኛና ሶስተኛውስ?
የሀና አባት እርግብን እየተከታተላት ነው።
እንዴት አወቀ?
መስቀልና ፎቶውን ከሰረቁት ልጆች ጋር ሆኖ እየተከታተላት ነው።
እና ምንድነው የምናደርገው?
ስለዚህ አንተ እርግብን መታ ስትሰወር፣ እኔ ደግሞ ለፖሊስ እንድታስይዛቸው እነግራታለሁ ማለት ነው።
እኛ እየተከታተልናት እንደሆነ ብታውቅስ?
ልቧ ስላበጠ እኛን መስላት። ስለዚህ ለፖሊስ ታስይዛቸዋለች ማለት ነው።
ገባኝ። ከዛ ስጋታችን ተወገደ ማለት ነው። አሁን ሶስተኛውን ንገሪኝ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልንላለች ማለት ነው።
እርግብን በመደብደብ ሀናና አባቷን ማጥመድ ነው ማለት ነው እቅዳችን።
በትክክል። አሁን ሂድ በቃ።
ይቅርታ አድርገ
ሰላም ለእናንተን ውዴ ቻናል ቤተሰቦቼ እንዴት ናችሁ? አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ምላሴ ሊገደል ነበረ፣ ነገር ግን የታንቹ አጎት አተረፈው ማለት ነው። እንግዲህ ባዩሽ ልታስገድለው የነበረው ምላሴ ሰውን ተምቹን ነበረ። ነገር ግን ሰውዬ ያነጣጠረበት ምላሴ ላይ ሆነ ማለት ነው። እንደ አጋጣሚ ሜዳ ላይ ቁጭ ብሎ ስልክ እያወራ እያየ ሽጉጥ ደግኖበት እያስፈራራ ይዞ ሲሄድ አየ። ከዛ ተከተለ። እንግዲህ ፖሊስ ነው፣ ስልጣኔ አሜሪካን ውስጥ የሰለጠነ ፖሊስ ነው። ምርመራ እያደረገ የነበረውን ሲከታተል የነበረው እና እርግብና አንዱ ማክስቷ ላይ እየተመራመረ የነበረው ሰውዬ ነው። ግን እንደ አጋጣሚ እንደዛ ነገር ሲከሰት አየ። ከዛ ተከተለው ማለት ነው። ከዛ ምላሴ በጣም አሳዘነ፣ ደንግጦ ነበር። ምንም በማያውቅበት ሊሞት ነበረ ማለት ነው። የጋን የማክል ሰውዬ እንግዲህ በሽጉጥ ይዞ አስፈራራው ማለት ነው። እንግዲህ ከዛ በኋላ እሱ ተከትሎ ተደባደቡና ከዛ አተረፉ ማለት ነው። ድጋሚ አናት ሳልል ጥፋ ከዚህ ብሎ አባረረው። ከዛ እንግዲህ ምንም ነገር ሳይፈጠር ተርፏል ማለት ነው። እንግዲህ ይሄ ሰውዬ ባይደርስለት ኖሮ ምላሴ ልሞት ነበረ። ነገር ግን እሱ አተረፈው ማለት ነው። እንግዲህ እሷ ያዘዘችው የእርግብ ፍቅረኛ ወይም ደግሞ ተምቹን እንዲገደል ነበረ፣ ዘሩን ወይ እንዲገደል ነበረ የትእዛዝ የሰጠችው። ነገር ግን ያው የፀጉር መመሳሰል ይመስለኛል ጨበሪ ስለሆነ ፀጉራቸው ተመሳስሎባቸው በዛ የተነሳ እንግዲህ እርግብ ሀና ደግሞ አባቷ እንደሚከታተል ነገረችው። ሀና ግን እዚህ ጋር ስታሰራችው የእሷን ሀቅ ለማስመለስ እየጣሩ ግን እሷ ሄዳ ለእርግብ ጭራሹ አጋለጠችው ማለት ነው። እሷ እየተከታተሉ እንደሆነ ነገረቻት በቀጥታ። እንግዲህ ከአሁን በኋላ እዚህ አካባቢ ላይ ካልፈልግም ብሎ ሽንጉጡን አነጣጠረበት። ድጋሚ እዚህ እንዳላይ ጥፋ ከዚህ ብሎ እንግዲህ ተጋለጠ። ፊቱን አይቶታል በደንብ ማለት ነው። ከዛ እሺ በቃ ሄዳለሁ እሺ ብሎ እጁን ወደ ላይ አድርጎ ከዛ ቀጥ ብለህ ከዚህ ሂድ ብሎ አባረረው። ከዛ እየሮጠ ሄደ ማለት ነው። እንግዲህ እንደዛ ከዛ እንትን እያለ እየሮጠ ከዛ አንቾና ተምቹ ደግሞ ወደ ቤት ይመጣሉ። ከዛ እየተጫወቱ እንትን እያሉ ለእሷ እጅግ በጣም ያስባሉ። ነገር ግን እሷ እሱን አይተረዳችም። አውቆ እርግብን እያስፈራሯት እንደሆነ ነበር እየተረዳችው ማለት ነው። እንግዲህ ያለውን ነገር እየነገራት እየተጫወቱ እያለ ከዛ father የለም እንዴ አሁን ወጥተዋል። ከዛ ምላሴ ደንግጦ በጣም ፈርቶ ወደ ቤት እየሮጠ ሲገባ እናቱ በሩን ከፈተችለት። እናቴ ሊገሉኝ ነበር እኮ ሽጉጥ ደቀኑብኝ እያለ እየነገር ሽጉጥ? አዎ እንዴት ሊሆን ቻለ እያለች በጣም ደንግጣ እየሰማችው ነበር። እንዴት ልጄ ላይ ሽጉጥ ያነሳሉ? ማናቸው? ሌቦች ይሆናሉ። አይ ሌባ አይመስለኝም፣ በጣም ተደባደቡ ምናምን ብላ ነገረች። ታዲያ ማን አተረፈ? አለቅም የሆነ ሰው እየመጡ ተደባድቦ አትርፎኛል እያለ እየነገረች ነበረ። ከዛ ሀንቾ አባታን ደግሞ አንዳንድ ጥያቄ እየጠየቀች ነበር ማለት ነው። እርግብን እየተከታተላችሁ ነው እንዴ? እርግብ በጣም ፈርታለች ምናምን እያለ እየነገረ አዎ እየተከታተልናት ግን እነሱ የመሰሉ እሷን እያስፈራራቱ እንደነበር ነው ተረዳችው። መከታተል እየተከታተል ነው ግን እያስፈራራት እንዳልሆነ ነገራት። ነገር ግን አንቾ ልክ ይህን ስትሰማ ትሄድና እርግብ ላይ ሄዳ አባዬ ይህን ነገር አቁም፣ ድጋሚ እንደዛ ነገር እንድታደርገው አልፈልግም ብላ ትነግረውና ከዛ ለእርግብ ምናሴ ደንግጦ ስለነበረ ምን ተፈጥሮ ነው ብሎ እርግብ ስታጣራው ያንቺ ሲከታተሉሽ የነበረው ሰዎች ነው እኔ ሊገሉኝ የነበረው፣ በእርግጥ ሰዎቹን ታውቃቸዋለሽ ምናምን እያላት ነበር። እኔ እንዴት አውቃለሁ ወንድም እንዴት እንደዚህ ትላለህ? ሰላም እንደዚህ ብትለኝ አላፍረም ነበር፣ ግን ከአንተ ይህንን አልጠበቅኩም፣ እንዴት እኔን ትጠረጥረኛለህ ብላ ትጮህበታለች። እንግዲህ አንቺ ነበርሽ ሊገሉኝ ነው ብለሽ የተናገርሽው አይደለም እንዴ? አንቺ ሲከታተሉ የነበረው ሰዎች ናቸው እኔን የተከታተሉኝ ብሎ ይነግራታል ማለት ነው። ከዛ አንጆ ትመጣና እርግብን እንደዚህ የማስፈራሩሽና የሚከታተሉሽ በቃ ድጋሚ አይከሰትም እንደዛን ነገር አባቴ ነበር አባቴ ነግሬዋለሁ። ከዛ አንቾ ገባሽ እጄ ላይ ብላ እሷ እንደውም ተደሰተች። ምክንያቱም አንቾ በዚህ ምክንያት ከዛ ቤት ልታስወግዳት ትሞክራለች። አንቾ ስህተት ሰራች። ለእርግብ ያዘን እርግብ የዋን አውቃ ተጠቀመችበት ማለት ነው። እንግዲህ እንደዚህ ሲከታተል የነበረው እንደውም ባዩሽ ልጁን እንደምታውቀውና ከልጁ ጋር አብረው ፎቶ አንስቷቸው ነበር መርማሪው ማለት ነው። እንግዲህ ምንም እንዳልተፈጠረ ትመጣለች ቤት ሀንቾ ልክ እርግብ ስታይ እንግዲህ ሀንቾ ሁሉ ነገር ስለነገረች እሷም ያው ባጩ እንድከታተል ሰው መድባ ነበር። ነገር ግን እሷ የሀንቾ አባት አድርጋ ስለወሰደችው እኔ ልታስፈራሪኝ አትችይም ከአሁን በኋላ ወይዘሮ ባዩሽ ተረጋጊ፣ ድጋሚ እንደዛ ነገር አጠገቤ እንዳትደርሽ ራቂ ምናምን ብላ ታስፈራራታለች። ምክንያቱም ሀንቾ እኔ ነኝ ብላ ተናገረች፣ የኔ አባት ነው ብላ ተናግራታለች ማለት ነው። ስለዚህ ይህን አጋጣሚ ደግሞ ባዩሽ ንጹሕ ሆነች ማለት ነው። በዚህ ምክንያት እንግዲህ ልጅቷን ደውለ ስልክ እየደወለች አንሳና አናግረው አግኛት ምናምን እያሉ ነበር ተምቹን። ከዛ በኋላ ከዛ ይሰባሰቡና ድጋሜ እንደዛ ነገር እንድታረጉልኝ አልፈልግም ሀሰን ታምቹም እና ፋዘራው አንድ ለሆንና ከዛ ድጋሜ ምላሴ ይመጣና አንቾ ልገል ልሞት ነበርኩ ምናምን ብሎ ይነግራታል። ከዛ በኋላ ባዩሽ ደግሞ እንግዲህ ምንም እንዳትፈራሽ ሻይሆን ልጠጣ እች እርግብ እኮ ለክፋኝ ምናምን ያለች እሷም ሱመያ እያጠፋች ነበርና ከዛ አላቅም የልጄ ነገር አላቅም ባዩሽ እኔ የተጣላች ሰው አለ እንዴ ሜላት ምናምን እያለች ጣሪ በጭራሽ እኔ ማንም ጋር ተጣልቼም አላውቅም በህይወቴ ልጄ ለማሽጉጥ እንደደቀነ ባላቅ በቅርቡ ይታወቃል ብዬ ተስፋ አደርጋለሁ። በቃ አንቺ ተረጋጊ፣ አትጨነቂ፣ እንዴት እንደዚህ ሊፈጠር ቻለ ብላም ከዛ ትገምተዋለች ማለት ነው። ምክንያቱም እሷ ለምላሴ ሳይሆን ትእዛዝ የሰጠችው ለእርግብ ፍቅረኛ እንድሞት ነበር ትእዛዝ የሰጠችው። ነገር ግን ሊገደል የነበረው ምላሴ ነበረ። ከዛ ትደውና ከዛ ይመጣል። ከዛ ካሁን በኋላ ማንም ሰው አይከታተለንም፣ ካሁን በኋላ አንቺ አባታ እንድከታተለኝ እሱ ነው የነገረችን ብላ ትነግረዋለች። ከዛ ተምቹ እንዴት እንደዚህ ታደርጓለች አንቺ እንዴት እንደዚህ ተሳልፈ ትሰናለች እያለ እጅግ በጣም ተናደደ ማለት ነው። ከዛ እንግዲህ አክስቴ አለዚህ ነሽ እንዴ? አላቅም። ሰዎቹን ታውቃቸዋለህ? አይ በጭራሽ አላቅም። ምንም ያለክ ነገር የለም። አይ አክስቴ ምንም ያለኝ ነገር የለም ብቻ እንደዛ ተፈጠረ። ግን ፈጣሪ ይመስገን እኔ ምንም አልሆንኩም። ይገርማል። እንዴት እንደዛ ነገር ሊፈጠር ቻለ? ፈጣሪ ሆይ በጣም እንኳንም ተረፍክ ልጄ እያለች እያስመሰለችው ስታወራ ነበር። በእርግጥ እሷ እሱን አላማ አልነበረም። የእሷ አላማ ተምቹም ወይም ዘሩን ነበረ ማስገደል የፈለገችው። አንቸው እንግዲህ ሀሰንን አስከፍተዋለች። ለእኔ ምንም ብለ አታድርገው፣ እርግብ ዙራ አትሂድ ምናምን ብላ አስፈራረችው። በዛ ተነሳ ሀሰን እጅግ በጣም ተናደደ ማለት ነው። Father ግን እንደዚህ መናደድ የት ደርሳለ? በቃ ሴትዮ እኮ አሁን አውቃናለች፣ አላማ የምታደርገን እኛ ነው እያለ እየነገረው ነበር። በቃ ተረጋጋ፣ ለማንኛውም አትፍራ፣ የመጣውን እንቀበላለን። እንደዚህ ፈርተማ ተስፋ መቁረጥ የለብንም አብረን እያለ እየመከረው ነበር። አይ father እርሱ አላወቁትም፣ ሴትዮ በጣም አደገኛ ነች፣ ልክ እኛን እንዳየችው እኮ ነው ሌባ ብላ የጮኸችብን ምናምን ብሎ እየነገረው ነበር። ለማንኛውም ተረጋግተን እናስብ እያለ ከዛ በኋላ እንግዲህ የቀጠረችው ሰው እየጠበቃት ነበረች። አሮጊት ለምንድን ነው ማትመጣ? ስልክ የሰበረ እኮ ይሄ የማይረባ እያለ ብቻውን እያወራ ከዛ እየጠበቃት ነበረ። ከዛ ምናሴ ደግሞ ወደ ሀንቾ ዘንድ ሄድና ሀንቾ ሰው ሊገለኝ እንደነበረ አላወቅሽም አይደለም? ምናሴ ምንድን ነው የምታወራው? እንዴት እንደዚህ እንደዚህ በሽጉጥ እሷ የተጠራጠረችው ቀጥታ አባቷን ነው ማለት ነው። ምክንያቱም በጣም ደህና ስለሆንኩ ደስ ብሎኛል እያለችው ከዛ እንዴት እንደዚህ እንዴት እንደተፈጠረው እየጠየቀችው ነበር። ነገር ግን እሷ የተጠራጠረችው ተምቹና ሀሰን እና ፋዘሯን ነበር ቀጥታ የጠረጠረችው። ከዛ አክስቷና የባጩና የተቀጠረችው ልጅ ይገናኛሉ። ከዛ በሩቅ ተደብቆ እያያቸው ነበር። እንዳጋጣሚ ብልጥ መሆኑን ግን record አድርጎ ወይም ደግሞ ፎቶ አንስቷቸዋል አንድ ላይ ማለት ነው። ከዛ አሁን አንተ እኔ የተሰጠው ትእዛዝ ትተህ አንተ ወንድም የእርግብ ፍቅረኛው ሰው ወንድሟን ነበረ ልገለኝ ነበረ፣ በጣም ይቅርታ ሰርቻለሁ ምናምን እያለ ስህተቴን እንደዛን ነገር እንደማይፈጠር በድጋሚ አሁን ሌላ እቅድ እሰጣለሁ። እርግብን አላማ ታደርገዋለህ፣ ትደበድባታለህ፣ እንዳትጎዳ አድርገህ ከዛ በኋላ ተጠርጣሪ የምናደርገው የሀና አባት ይሆናል። ከዛ ሀናን በአጭሩ እናስወግዳታለን ብለህ ትእዛዝ ትሰጠዋለች። እሺ ትእዛዜን እቀበላለሁ ልና ከዛ ትሄደዋለች ማለት ነው። ከዛ አባዬ እንዴት ምላሴ ማን ነው? ምላሴን ጭራሹ አያውቁትም እሳቸው ማለት ነው። እንግዲህ አስቡ ወንድሜ የሰዎቹ ልጅ እያለችው ነገሮች ስለምን እንደምታወሪ አላውቅም። አንችው ምላሴ የሚባለው ነገር ጭራሽ አላውቅም። እሺ አባዬ አንተን አታውቅ ትችላለህ፣ ግን እና ተምቹና እና ሀሰን ያውቃሉ። እንዴት እንደዚህ ታደርገዋላችሁ? እንዴት እሱን ለማስገደል ትሞክራላችሁ? ስለምንድን ነው የምታወሪ? እኛ በጭራሽ የለንበት እዚህ ውስጥ። አረ ለእኔ ብላችሁ ይሄ ሁሉ አይመስለኝም። ታዲያ ለማን ብለን ነው? አላቅም ምን እንደምትፈልጉ ምናልባት ለራሳችሁ ጥቅም ይሆናል ብላ ስትነግረው ሀሰን እጅግ በጣም ተናደደ። ያህና ሀቅና እውነት እንዲወጣ ስጥር ነበረ እስከ መጨረሻው ማለት ነው። ነገር ግን ልጄ የማያልፍ ቃላት ትናገሪ፣ እኔ ምላስ የሚባል ጭራሹ የምናውቀው ነገር የለም። ነገሩ ወዴት እንደሄደ ይሄ ነገር በጣም እየከበደ ነው። ወዴት እየሄደ ነው?